ሰላም ጤና ይስጥልኝ የውድ የሶስተኛ ክፍል ተማሪዎች፣ መምህር መሐመድ ነኝ ከመማር ዩቲዩብ ስቱዲዮ። በዛሬው ክፍል ከ1/2 እስከ 1/10 ያሉ አሃዳዊ ክፍልፋዮች ይላል። እንግዲህ በቀደም ትምህርታችን ላይ የተወያየንባቸው ነጥቦች ስለ ክፍልፋይ አንድን ነገር እኩል ለሁለት፣ ለሶስት፣ ለአራት እና እንደዛ ሊከፈል ይችላል እኩል። ከዛ የተወሰደው ክፍል አንዷን ክፍል ብንቀባ እና ለአራት ቢከፈል አንድ ነገር አንዷን ክፍል ብንወስድ 1/4 እንደምንል እና የመሳሰሉትን አይተናል። በዛሬው ደግሞ ክለሳም ሳደርግላችሁ አሃዳዊ የምትለዋ አሃዳዊ ክፍልፋይ የምትለዋን ባትመልሱም እሱ የሚጠበቅ ነው ብያችሁ ነበር። አሃዳዊ ክፍልፋይ ማለት እንግዲህ ዛሬ ደረስን ማለት ነው። ከሙዳየ ቃሎቹ ከመጀመሪያ ምዕራፉን ስንጀምር ካሉት ውስጥ አንዷ ማወቅ ያለባችሁ ቃል አሃዳዊ ክፍልፋይ ይላል እና አሃዳዊ ክፍልፋይ በዚሁ አጋጣሚ እናያለን ማለት ነው። አንድ ሁለት አሃድ የሚለው አንድ ማለት ሲሆን 1/2፣ 1/3፣ 1/4 እና የመሳሰሉት። አንድ ጠሪ ከላይ ያለችዋ ጠሪ ነው የምትባለው፣ ከታች ያለው ቆጣሪ። ስለዚህ ከላይ አንድ ከሆነች አሃድ አንድ የሚለውን ይይዛል። አሃዳዊ ክፍልፋይ ማለት ይሄ ነው። ምሳሌ እስኪ እናንተ ራሳችሁ ስጡ። እኔ ሰጠኋችሁ። 1/3፣ 1/7፣ 1/9 የመሳሰሉት። እሺ፣ ከዚህ በታች በቀረበው የመጀመሪያ ምሳሌ መሰረት ሌሎች ጥያቄዎችን ስሩ ይላልና እዚህ ጋር እንደምታዩት የመጀመሪያው ተሰርቶልናል። ይህ ምስል ማለት ነው በስክሪኑ እና አንድ ሙሉ ነገር ለስንት እኩል ተከፈለ ይልና dash ይላል። አንድ ሁለት ለአራት ተከፍሏል። የተቀባው ክፍልፋይ ሲገለጽ 1/4 ነው። እንቀጥል። አሁን እኛ ይሄ ለስንት ተከፍሏል? ለሁለት እኩል ተከፍሏል። እዚህ ጋር ሁለት እንሞላለን። የተቀባው 1/2 ነው። እሺ እንቀጥል። ይሄ ነገር ለስንት ተከፍሏል? ለሶስት እኩል ተከፍሏል። እዚች ላይ ሶስት እንላለን። የተቀባው በክፍልፋይ ሲገለጽ 1/3 እንላለን። ይሄ ነገር ለስንት ተከፍሏል? አንድ ሁለት ሶስት አራት አምስት። እዚች ጋር አምስት አለ፣ አምስት ስለተከፈለ አምስት ተከፍሏል። የተቀባው 1/5፣ 1/5 እንሞላለን። እዚህ ይህ ስለ ስንት ተከፍሏል? አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ለ10 እኩል ተከፍሏል። የተቀባው አንድ ነው፣ 1/10። ስለዚህ እዚህ ጋር 10 እዚህ 1/10 ብለን እንሞላለን። ወይዘሮ ፀሐይነሽ አንድ ረጅም የሆነ የባህር ዛፍ እንጨት ለቤት መስሪያ እንዲሆናቸው ለስምንት እኩል ቦታ ከፈሉት ይላል። ያውና እንደምታዩት በምስል ላይ ማለት ነው። እንግዲህ አንዷ ቁራጭ 1/8 ነች፣ ስትነበብም 1/8 ይባላል። አሁን እዚህ ጋር ደግሞ እንደምታዩት አንድ rectangle ን በዚህ መሰረት እንድንከፋፍል ነው። 1/2፣ 1/3፣ 1/4 እያለ እስከ 1/10 ድረሳል። ይህን ምስል አያችሁት? ይሄ የመጀመሪያው ሙሉ ያቺ አንድ የምታሳይ አንድ ሙሉ ነው። አሁን ለሁለት እዚህ ጋር ተከፍሏል። ይኸው ይሄኛው ክፍል 1/2 ይባላል ማለት ነው። ይሄንኛው ክፍል 1/2፣ 1/2 እና 1/2 ሲደመሩ እንግዲህ አንድ ሙሉ ይሰጣሉ ማለት ነው። እንቀጥል። ይህን እንደምታዩት ለሶስት ተከፍሏል። ይኸው ከዚህ ጀምርና እስከዚህ አንድ ክፋይ፣ ሁለት ክፋይ፣ ሶስት ክፋይ። እያንዳንዶቹ ስንት ስንተኛ ናቸው? 1/3 ናቸው። 1/3 ሲደመር 1/3 ሲደመር 1/3 አንድ ሙሉ ይሰጣል ማለት ነው። ለምሳሌ አንድ ለቁርስ የገዛችሁት ዳቦ ሁለት ቦታ ጋር ብትቆርጡት 1/2 አንዱ ክፋይ፣ 1/2 ሌላኛው ክፋይ፣ ሁለቱ አንድ ላይ ሲሆኑ አንድ ሙሉ ዳቦ ይሆናሉ ማለት እንደዛ ማለት ነው። የተከፋፈሉት አንድ ጋር። እዚህ ደግሞ አንድ ሁለት ሶስት አራት ለአራት እኩል ተከፍለዋል። 1/4 1/4 እያለ ለአምስት ከተከፈለ 1/5 ይሆናሉ እያንዳንዳቸው ክፍልፋዮች። እንደምታዩቸው እዚህ ላይ ይሄ መጨረሻው ላይ ልውሰዳችሁና ለ10 እኩል ተከፈሉ። እያንዳንዶቹ 1/10 1/10 1/10 ሆኑ ማለት ነው። አጠቃላይ ቁመቱ ግን እኩል ነው። ይህ እዚህ ላይ የምታዩት ምስልና ይህ እዚህ ላይ የምታዩት ምስል እኩል ነው ቁመቱ። ምናቸው ነው የተለያየው? መጠናቸው። ይህ ማለት አሁንም ቅድም በነገርኳችሁ በዳቦ መሰረት ያንን ዳቦ ለሁለት ብትካፈሉት የሚደርሳችሁ ድርሻ አለ። ያንኑ ዳቦ እንደገና ለአራት ብትካፈሉት የሚደርሳችሁ ድርሻ አለ። የትኛው ነው ትንሽ ትንሽ የሚደርሳችሁ? ለአራት ስትካፈሉት። አንድ ነገር ለብዙ ሲካፈል እያነሰ ይሄዳል ድርሻው። የሚከተሉትን ቁጥሮች መስመሮች ከ0 እስከ 1 ያለውን እኩል ቦታ ክፈሉና በሚከተለው መሰረት አሳዩ ነው የሚለው። አሁን እንደ ምሳሌ ይህንን ያሳየናል። ያውላችሁ እዚህ ጋር ይህንን ነገር ለሁለት ከፈልና ይችን አንድ ሁለተኛ አላት። ይህን ነገር ደግሞ 1 2 3 ከዚህ ወደዚህ ከ0 እስከ 1 ያለችዋን ነው። ከ0 እስከ 1 ድረስ፣ ከ0 እስከ 1 ድረስ አንድ ሙሉ ነው። ይኸው ይችን ለሶስት ካፈላት አንዷ አንድ ሶስተኛ ትባላለች። ይችን ደግሞ ለአራት ከፈላት 1 2 3 4 አንዷ አንድ አራተኛ ትባላለች። እና እኛ ምን እንድንሞላን የተጠየቅነው አሁን አንድ አምስተኛን፣ አንድ ስድስተኛን፣ አንድ ሰባት፣ አንድ ስምንተኛ፣ አንድ ዘጠነኛ፣ አንድ አስረኛ በዚህ መሰረት እንድንሰራ ነው። እዚህ ጋር ተመልከቱ። ከ0 እስከዚህ ድረስ አንድ ሙሉ ነው። 1 2 3 4 ለአምስት ተከፈለ። አንዷ አንድ አምስተኛ ትባላለች። ያውና 1 2 3 4 5 6 ለስድስት ተከፈለ። አንዷ ክፋይ አንድ ስድስተኛ። አንድ የመጨረሻ ጨምርላችሁና ይበቃል። 1 2 3 4 5 6 7 ለሰባት ተከፈለ። አንዷ ክፋይ አንድ ሰባተኛ ትባላለች ማለት ነው። እዚህ ጋር ያሉት ማስታወሻ ወይም እንድታስቡበት የተቀመጠ ነጥብ ምንድን ነው? ጠሪያቸው አንድ የሆነ ክፍልፋዮች ሁሉ አህዳዊ ክፍልፋይ ይባላል። ስንጀምር ብያቸዋለሁ አይደል? ከዚህም አልፎ እንግዲህ ከዚህ በታች የተወሰኑ አህዳዊ ክፍልፋዮችን የተለመደ አጠራራቸውን እንናገር። አንድ ሁለተኛ ስታዩ ግማሽ ይባላል። አንድ ሶስተኛ ሲሶ ይባላል። አንድ አራተኛ ሩብ ይባላል። አንድ አምስተኛ አሚሾ ይባላል። አንድ አስረኛ አስራት ይባላል። ይህን ይመስላል ውድ ተማሪዎች ለዛሬ። ከዚያ እነዚህን ጥያቄዎች የቤት ስራ ሰጠኋችሁ። መልመጃ 3 ይችን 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 ይህን ይህንን ይህን የቤት ስራ እነዚህን የቤት ስራ ሰርታችሁ ጠብቁ። በሚቀጥለው እነዚህን መልሶቹን ፈጠን ብዬ ነግራችሁና አንድ ሁለተኛን እስከ አንድ አስረኛ ያሉ አህዳዊ ክፍልፋዮችን ማወዳደር ይላል። እሱን እናያለን። ቀላል ናቸው እነዚህ የቤት ስራዎቹን እስካሁን የተወያየንበት ከገባችሁ መስራት ትችላላችሁ። መምህር መሐመድ ነኝ። ወላጆችንም እጅግ አመሰግናለሁ። ለዛሬ ቻው።